የዘንድሮውን ዓለም አቀፍ የሴቶች ቀንን አስመልክቶ ሴት ኢንተርፕራይዞች ብቻ በተሳተፉበት ባዛር ላይ ምርቶቻቸውን ሲሸጡና ሲያስተዋውቁ ያገኘናቸው ሴት ኢንተርፕራይዞች እንደዚህ አይነት ባዛር መዘጋጀቱና ምርቶቻቸውን ማስተዋወቃቸው ሴቶች ሰርተው መለወጥ እንደሚችሉ ማሳያ ነው ብለዋል።
ሴት እህቶቻችን ብዙ ጊዜ እችላለሁ፣ እሰራለሁ ወይ ደግሞ አምራች ሆኜ ራሴን ከጥገኝነት ወይ ደግሞ ከጠባቂነት አውጥቼ ለማህበረሰቡም ለቤቴም ለልጆቼም ጠቅማለሁ ብለው አያስቡም ብዙ እህቶቻችን። እና አሁን እኛ በዚህ በ March 8 ን በማክበር በሴቶች ቀን ምክንያት ሴት አምራቾች እንደዚህ ወጥተን ስንታይ ለብዙ እህቶቻችን እቃ ከመሸጥም ባለፈ ትችያለሽ፣ ትችላላችሁ፣ ታመርታላችሁ፣ እንደኛ አምራች መሆን ትችላላችሁ የሚል መልእክት እናስተላልፋለን። እና በ March 8 በሴቶች ቀን በዓል ላይ እኛ አምራቾች በእንደዚህ ሁኔታ ያማሩ ምርቶችና ስራዎችን ይዘን መቅረባችን በማህበረሰቡ ዘንድ ጥሩ የአስተሳሰብ ለውጥ፣ ሴት እህቶቻችን ለካ ይችላሉ፣ አልችልም ከሚል አስተሳሰብ ወጥተው ወደ ተሻለ አመለካከት እንዲኖራቸው ያደርጋል ብዬ አስባለሁ።
ለባዛሩ የምንከፍለው ክፍያ የለም፣ በነፃ ነው። ብዙ ሴቶቻችን ደግሞ አሁን በሙያቸው ባልትና አዘጋጅተው ሱቅ የሌላቸው አሉ፣ መሸጫ ያጡ አሉ። እነኚህ ሰዎች እዚህ ጋር ትልቅ ስራ ሰሩበት ማለት ነው። ሼድ ተሰጥቶናል። ሼዳችን ላይ እናመርታለን፣ እንሰራለን፣ ማሳያለን፣ እናሳያለን። ይሄን ነው ትልቅ ነገር የተደረገልን ማለት ነው። ቤት ውስጥ ከመቀመጥ ሴቶች ወጥተው የመስራት እድላቸውን ሰፊ አድርጎላቸዋል።
እኛ ጥቅም አለው ብዬ የምለው ያው እዛ ጋር ምንም ይሄን ያህል የገበያ ትስስርና የተመቻቸ ነገር ብዙም ቦታው እየለመደ ስላልሆነ ይሄ ባዛር ለኛ በጣም በጣም ከሚገባው በላይ ለኛ ጠቅሞናል ማለት ነው።
የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሽንጉስ እንዲህ አይነት ስራ ፈጣሪ ሴቶችን ማበረታታት ወደፊት አቅማቸውን አዳብረው የተሻለ ስራ ሰርተው ከራሳቸው አልፎ ለሀገር ኢኮኖሚ እድገት አስተዋጽኦ እንደሚኖረው ተናግረዋል።
እነዚህ ሴቶች ስራን ፈጥረው እየሰሩ ነው። ግን ከዚህ በላይ በየክፍለ ከተማው በቀጣይነትም እያደረግንም ያለ ነው የምናደርገው። ሁሌ ከመንግስት ጠባቂ እንዲሆኑ አንፈልግም። ሁሌ ተደጋፊ፣ ሁሌ መንግስት የሚያደራጃቸው ብቻ ሳይሆኑ በራሳቸው ይችላሉ፣ አቅም አላቸው። ስለዚህ potential ኣቸውን እንዲያወጡ፣ እችላለሁ ስነ ልቦናቸውን እንዲያዳብሩ በየጊዜው ስልጠናዎች እንዲዘጋጁ በቢሮአችን እየተዘጋጀን ያለ ነው። ስለዚህ ራሷን የምታውቅ ራዕይ ያላት ስትሆን የሌላው የመንግስት የሚፈጥርላትን ስራ አትጠብቅም። ስለዚህ ባላቸው አቅማቸው potential ኣቸውን በማውጣት እኔ የተፈጠርኩበት አላማ ምንድን ነው ብላ በመፈለግ ራዕዩን እንድታወጣና ለራሷም እንድትጠቅም፣ ቤተሰቧንም እንድትደግፍ፣ ለአገርም ትልቅ ቦታ እንድትደርስ የሚያግዙ ስልጠናዎችን እናዘጋጃለን።
የዘንድሮ ዓለም አቀፍ የሴቶች ቀን በዓለም አቀፍ ደረጃ ለ111ኛ ጊዜ በሀገራችን ደግሞ ለ46ኛ ጊዜ እኔ የእህቴ ጠባቂ ነኝ በሚል መሪ ቃል እየተከበረ ይገኛል።